ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት የተሰኘው የኢትዮጵያ ልማት ባንክ ሳምንታዊ የቴሌቪዥን መርሃ ግብር ነው።
ሰላምታችን በያላችሁበት ይድረስ ውድ ተመልካቾቻችን። የአፍላገ ልማት መርሃ ግብራችን እንደተለመደው ሁሉ በርካታ ዝግጅቶችን አካተን ተገናኝተናል። እናንተ ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው።
የዕለቱን መርሃ ግብር በማስተዋወቅ እኔ የተመስገን መንግስቴና ባልደረባዬ ትዕግስት ንጉሴ አብረናችሁ ቆይታ የምናደርግ ሲሆን በዛሬ ፕሮግራማችን ወቅታዊ ፕሮግራም፣ ከስኬት በስተጀርባና ድራማ የፕሮግራሞቻችን አካል ናቸው።
ቀዳሚ ወደሆነ ፕሮግራማችን ስናልፍ ደግሞ አፍላገ ልማት ምጥን የመረጃ ሰዓታችንን እናገኛለን። እሱን ተከታትለን ዳግም እንገናኝ። ተመልካቾቻችን ወደ አፍላገ ልማት ምጥን የመረጃ ሰዓታችን እናልፋለን። ቀዳሚ ወደሆነው መረጃችን እንለፍ።
የኢትዮጵያ ልማት ባንክ ያዘጋጀውን ሶስተኛውን ዙር የአነስተኛና መካከለኛ ኢንተርፕራይዞች የክህሎት ማሳደጊያ ስልጠና የተከታተሉ ሰልጣኞች የምስክር ወረቀታቸውን እንዲረከቡና የቢዝነስ አዋጭነት ጥናታቸውን በሚቀርባቸው የባንኩ ዲስትሪክትና ቅርንጫፍ በመሄድ እንዲያስገቡ ጥሪ ቀረበ።
በሀገር አቀፍ ደረጃ የተሰጠውን ስልጠና በተቀመጠለት አግባብ መሰረት አጠናቀው ለምስክር ወረቀት የበቁት 28,000 የሚጠጉ መሆናቸውን ባንኩ አስታውቋል።
የሶስተኛው ዙር ስልጠና ከተጠናቀቀ በኋላ የሰርቲፊኬት ስርጭቱ የዘገየው የሰልጣኞች ቁጥር ከፍተኛ በመሆኑና በተጣራ መረጃ ላይ የተመሰረተ የምስክር ወረቀት ስርጭትን ለማካሄድ የዝግጅት ጊዜ መውሰዱን ነው ባንኩ ያስታወቀው።
ለምስክር ወረቀት ብቁ የሆኑት ስልጠናውን በተሟላ ሁኔታ የተከታተሉ ብቻ መሆናቸውን የጠቆመው ባንኩ ስልጠናውን ቢያንስ ለ4 ቀናት የተከታተሉ ሰልጣኞች ብቻ ሰርቲፊኬቱን የሚያገኙ ይሆናሉ ብለዋል።
ሰልጣኞች ለስልጠና ወደ ተመዘገቡባቸው የባንኩ ዲስትሪክት ወይም ቅርንጫፎች በመሄድ ሰርቲፊኬታቸውን መረከብ እንደሚችሉ ያስታወቀው ባንኩ ያዘጋጇቸውን የቢዝነስ አዋጭነት ጥናት ማመልከቻቸውን እንዲሁም ሌሎች መስፈርቶችን አካተው ማስገባት እንደሚችሉም ጠቁሟል።
ለ12 ዓመታት ከኢትዮጵያ ልማት ባንክ ጋር በደንበኝነት የቆየው አለማ ካውዳይስ መኖ ኃላፊነቱ የተወሰነ የግል ማህበር ለኢትዮጵያ ልማት ባንክ የዋንጫና የምስክር ወረቀት ሽልማት አበረከተ።
አለማ ካውዳይዝ ከልማት ባንክ ለሶስተኛ ዙር ማስፋፊያ ብድር በተሰጠው ወቅት ባከናወነው መርሃ ግብር ላይ ነው ለባንኩ እውቅና የሰጠው።
አሁን ላይ ዓመታዊ ሽያጩ ከ2 ቢሊዮን ብር በላይ የደረሰው ማህበሩ ለኢትዮጵያ 80% የእንስሳት መኖ ያቀርባል።
ማህበሩ ቀደም ሲል ከነበረበት አሁን የደረሰበት ከፍታ እንዲደርስ የኢትዮጵያ ልማት ባንክ ሚና ከፍተኛ መሆኑንም አስታውቋል።
ማህበሩ የነበረበትን ብድር በጊዜው በመክፈሉ ለሶስተኛ ጊዜ ማስፋፊያና ስራ ማስኬጃ ብድር በባንኩ ተፈቅዶለታል።
የአለማ ካውዳይስ ባለቤቶች ባንኩ ባለው የልማት ፖሊሲ ላደረገው ድጋፍ ሁሉ በማመስገን የመኖ ማቀነባበሪያውን መርዳት ለሀገሪቱ የእንስሳት ሀብት ዘርፍ ከፍ ያለ አስተዋጽኦ ማበርከት መሆኑንም በዚህ ወቅት ገልጸዋል። ተመልካቾቻችን፣ ከውጭ ምንጮች ወዳገኘናቸው መረጃዎች ስናልፍ አፍሪካ በአየር ንብረት ለውጥ ችግር ሳቢያ በየዓመቱ ከአጠቃላይ ሀገራዊ ምርት ከ5 እስከ 15% እንደምታጣ ተነገረ።
የአፍሪካ ልማት ባንክ እንዳስታወቀው አህጉሪቱ ላይ እየደረሰ ያለውን ጫና ለመቋቋም ያደጉ ሀገራት ተገቢውንና የሚጠበቅባቸውን ድጋፍ ሊያደርጉ ይገባል።
ወደ ከባቢ አየር ከሚለቀቀው በካይ ጋዝ የ3%ውን ድርሻ ብቻ የምትይዘው አፍሪካ ችግሩን ለመቋቋም ካደጉ ሀገራት ከፍ ያለ ድጋፍ ያስፈልጋታል።
እንደ አውሮፓውያን አቆጣጠር ከ2016 እስከ 2019 ድረስ የአፍሪካ ሀገራት የአየር ንብረት ለውጥን ተጽዕኖ እንዲቋቋሙ የተደረገላቸው ድጋፍ 18.3 ቢሊዮን ዶላር ነው።
የአፍሪካ ልማት ባንክ እንዳለው ይህ የአየር ንብረት ለውጥ ተጽዕኖ መቋቋሚያ የፋይናንስ ድጋፍ የአህጉሪቱ ሀገራት ከሚያስፈልጋቸው በእጅጉ ያነሰ ነው።
ይህ ሁኔታ አህጉሪቱን በእጅጉ እየጎዳት ነው ያለው ባንኩ የበለጸጉ ሀገራት ቀደም ሲል የገቡትን የ100 ቢሊዮን ዶላር የአየር ንብረት ለውጥ ተጽዕኖ መቋቋሚያ የፋይናንስ ድጋፍ ተፈጻሚ እንዲያደርጉም ጠይቋል።
የዓለም ባንክ ከጃፓን መንግስት ጋር በጋራ በመሆን 20ኛውን ዙር ዓለም አቀፍ የልማት ማህበር የድጋፍ እቅድን ይፋ አደረጉ።
ይፋ የተደረገው የ3 ዓመታት የድጋፍ ጥቅል 93 ቢሊዮን ዶላር ዋጋ ያለው ነው።
የድጋፍ ጥቅሉ አነስተኛ ገቢ ያላቸው ሀገራት ኢኮኖሚያቸውን እንደ አየር ንብረት ለውጥ፣ የኮቪድ ወረርሽኝ፣ የዋጋ ንረትና ተመሳሳይ ተግዳሮቶችን ተቋቁሞ መዝለቅ እንዲችል የሚያስችል አቅም ለመፍጠር ይውላልም ተብሏል።
በማደግ ላይ ያሉ ሀገራት የልማት ግቦች እንዲያሳኩ በባንኩና በአጋሮች በኩል ያለውን ቁርጠኝነት የሚያሳይ መሆኑን የዓለም ባንክ መረጃ ያመላክታል።
የድጋፍ ጥቅሉ እንደ አውሮፓውያን አቆጣጠር እስከ ሰኔ 2025 ድረስ ተፈጻሚ የሚደረግ ነው።
በዓለም ባንክ ስር የሚገኘው ዓለም አቀፉ የልማት ማህበር IDA ድህነት ከፍቶባቸዋል ተብለው ከተለዩ 74 ሀገራት በሚደረገው የድህነት ቅነሳ እንቅስቃሴ ዋነኛው የፈንድ ምንጭ ነው። ተመልካቾቻችን፣ የዛሬው የአፍላገ ልማት ምጥን የመረጃ ሰዓታችን ይህን ይመስል ነበር። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ። ውድ ተመልካቾቻችን፣ ፕሮግራማችን አሁንም እንደቀጠለ ነው። በተከታይነት ወደ እናንተ የምናደርሰው መርሃ ግብራችን ወቅታዊ ዝግጅት ነው። የኢትዮጵያ ልማት ባንክ ለግብርናው ሴክተር እንግዲህ ሰፊ ትኩረት ሰጥቶ እየሰራ ይገኛል። በዚህም እንግዲህ በአማራ ክልል ቡሬ ከተማ የትራክተር ርክክብ ከሰሞኑ አድርጓል። ይህንን ዝግጅት ባልደረባችን አንዱዓለም ሽመልስ ተከታትሎታል፣ እንደሚከተለው ይቀርባል።
የኢትዮጵያ ልማት ባንክ በአርሶ አደሩና በግብርና ሜካናይዜሽን ዘርፍ አገልግሎት ሰጪ ደንበኞቹ የቀረበለትን በሊዝ ፋይናንስ የትራክተር ይቅረብልን ጥያቄ ተከትሎ ከሰሞኑ በአማራ ብሔራዊ ክልላዊ መንግስት ቡሬ ከተማ የትራክተር ርክክብ አካሂዷል። በዛሬው ዝግጅታችንም ይህንኑ የትራክተር ርክክብ ስነ ስርዓት ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። እንደ ሀገር መንግስት ከፍ ያለ ለውጥ እንዲመጣባቸው የሰራባቸው ካሉ ዘርፎች መካከል ግብርናችን ቀዳሚው ነው። ዘርፉን ለመቀየር የተሰሩ ባሉ ስራዎች ደግሞ በዋናነት ትኩረት የተሰጠው ዘርፉን ይበልጥ ማዘመን ነው። በዚህ አሰራር መሰረትም አሁን ላይ ይበልጥ mechanized የማድረግ ስራዎች በትኩረት እየተሰሩ ይገኛሉ። የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክም በዚህ አቅጣጫ መሰረት ለዘርፉ መለወጥ የተለያዩ የማበረታቻ ስራዎችን እየሰራ ይገኛል። እነዚህ የምትመለከቷቸው ትራክተሮችም በዚሁ አቅጣጫ መሰረት ለአርሶ አደሩ በሊዝ ፋይናንስ የቀረቡ ናቸው።
የኢትዮጵያ ልማት ባንክ በዚህ በግብርና መካናይዜሽን በተለይ ደግሞ ከ KfW ጋር፣ ከጀርመን ልማት ባንክ ጋር በትብብር በሰፊው እየሰራ ያለው ስራ በመካናይዜሽኑን በመደገፍ በጣም ትኩረት ሰጥቶ እየሰጠን ያለው አርሶ አደሩ የሚፈልጓቸውን በትራክተሩ ጋር ተቀጽላ ወይም ደግሞ implement የምንላቸውንም ጭምር በማቅረብ ረገድ እንደዚሁ ምርትና ምርታማነትን ከማሳደግ አኳያ በጣም በትኩረት እየሰራ ነው ያለው።
የኢትዮጵያ ልማት ባንክ ሚና በግብርናው ዘርፍ የምርታማነትን ከማገዝ አኳያ በጣም በከፍተኛ ደረጃ በ project financing ይሁን በ lease financing እንደዚህ በ mechanization ትራክተር እና የትራክተር የማሽነሪ የግብርና mechanization ዘመናዊ ሊያደርጉ mechanized ሊያደርጉ የሚችሉ መሳሪያዎችን ገዝቶ በማቅረብ ከፍተኛ አስተዋጽኦ ያደርጋል። እንዲሁም ደግሞ በ project financing full package በተለይ አሁን በ irrigation based የሆኑ እንትኖችን ፋይናንስ በማድረግ ከፍተኛ አስተዋጽኦ እያደረገ ነው ያለው።
ግብርናን ማዘመን አለብን ስንል መጀመሪያ መካናይዜሽን ነው መቅደም ያለበት። ከዛ በኋላ ነው ኢንዱስትሪዎች ሊስፋፉ የሚችሉ። ምርታማነትን ሳናሳድግ፣ የተሻሉ አሰራሮችን ሳንፈጥር ኢንዱስትሪዎችን ብናስፋፋ የተሻለ እድገትም አይመጣም። እንደ ሀገር ደረጃም በርካታ ለውጦችን ማምጣት የማንችልበት ሁኔታ ስለሚፈጠር ሁላችንም መካናይዜሽን ቀድመን መስራት መቻል አለብን። ለዚህ ደግሞ ፋና ወጊ ሆኖ እየሰራ ያለው ደግሞ የኢትዮጵያ ልማት ባንክ ስለሆነ በዚሁ አጋጣሚ ላመሰግነው እወዳለሁ።
የኢትዮጵያ ልማት ባንክ ግብርናው ይበልጥ ውጤታማ ሆኖ የሀገሪቱን ምጣኔ ሀብት እንዲደግፍ እንዲሁም ወደ ኢንዱስትሪ መር ኢኮኖሚ የሚደረገውን ሽግግር እንዲያቀላጥፍ ትኩረት ሰጥቶ እየሰራ ነው። ቀደም ባሉት ጊዜያት የሜካናይዝድ ግብርና በቡሬና አካባቢዋ ሲተገበር የነበረ ሲሆን እንደ አየሁ እርሻ ልማት፣ ብር ሸለቆ፣ ቡሬ እርሻ ኮሌጅ እና ሌሎችም ተቋማት በዘርፉ ሲሰሩ የነበሩ ናቸው። የኢትዮጵያ ልማት ባንክም ይህንን የዘመናዊ እርሻ ታሪክ ይበልጥ እንዲሰፋና እንዲያድግ ትኩረት በመስጠት ነው ለሜካናይዜሽን ስራው እገዛ የሚውሉ ትራክተሮችን ከሰሞኑ ለደንበኞቹ ያቀረበው።
እነዚህን ከፍተኛ መዋለ ንዋይ የፈሰሰባቸውን ትራክተሮች ዛሬ ስትረከቡ ሀገራችን ግብርናውን በማዘመን ወደ ኢንዱስትሪ መር ኢኮኖሚያዊ መዋቅራዊ ሽግግር የምታደርገውን ጥረት ለማገዝ ሌት ተቀን የመስራት ከባድ ሀገራዊ ኃላፊነት እንደተጣለባችሁ ለማሳሰብ እወዳለሁ።
የኢትዮጵያ ልማት ባንክ በሊዝ ፋይናንስ ለአርሶ አደሩ ያበረከታቸው ትራክተሮች የግዢ ሂደታቸው በጥንቃቄ የተፈጸመ ሲሆን ትራክተሮቹ ዘመኑ የደረሰባቸው የቴክኖሎጂ ውጤቶችና ዘርፈ ብዙ የእርሻ ግልጋሎት የሚሰጡ ናቸው። ባንኩም በግዢ ሂደት ያደረገው ድጋፍና ክትትል በቀጣይ አገልግሎት ላይ ሲውሉም አስፈላጊውን ሁሉ በማድረግ የሚቀጥል መሆኑን የገለጸው። የኢትዮጵያ ልማት ባንክ ግብርናችን ይበልጥ እንዲዘምን በእንዲህ መልኩ የሚያደርጋቸው የግብርናውን የማዘመን ስራዎች ተጠናክሮ የሚቀጥሉ መሆኑን አንስቷል። በእንዲህ መልኩ ማሽኖችን ማቅረብ ብቻም ሳይሆን የተለያዩ ድጋፍና ክትትሎችን በማድረግ አርሶ አደሩ ማሽኖችን በተሻለ አግባብ እንዲጠቀማቸው የማድረግ ስራዎችንም የሚሰራ መሆኑን ያነሳው።
Mechanical rotary mechanical injection system ነው የሚባለው። Electrical ነገር፣ ኤሌክትሮኒክስ ነገር ምንም ነገር የለም ምንም። ስለዚህ የእኛን ሀገር የ fuel ሁኔታ፣ የ fuel ችግር በደንብ ሊቋቋም የሚችል ነው። Engine ኑ እንዳልኳችሁ አራት ሲሊንደር ነው።
አካባቢው ላይ ያለው service ድግግሞሹ ታይቶ በገበሬው ተቀባይነት ያለውን እንደየፍላጎቱ ግዢውን ያቀርባል ማለት ነው። ስለዚህ ክፍላችንም technical support ይሰጣል፣ ግዢውን ያከናውናል፣ ቦታው ላይ ወስዶ ደግሞ ያስረክባል። በሚያስረክብ ሰዓት ላይ የመጣውን ማሽን inspect አድርጎ technically ምንም አይነት ችግር እንደሌለበት ካረጋገጠ በኋላ በቦታው ላይ ለተበዳሪዎቻችን ያስረክባል ማለት ነው። ከዛም በኋላ ክትትል የማድረግ ስራዎችን ይሰራል በክፍላችን።
የኢትዮጵያ ልማት ባንክ በጀርመን ልማት ባንክ ፈንድ ድጋፍ የገዛቸው ትራክተሮች በቡሬና አካባቢ ላለው የእርሻ ስራ መዘመንና መቀላጠፍ ጉልህ ሚና ይኖራቸዋል።
በባህር ዳር ዙሪያ፣ በቡሬ አካባቢ እና እንደዚሁም በአጠቃላይ በምስራቅ ጎጃም አካባቢ ቀደም ተብሎ የተሰጡ ማሽኖች አሉ። ማለት በትራክተርም ደረጃ በ combine harvester ኦችም ደረጃ የተሰጡ አሉ። አሁን ለምሳሌ በባህር ዳር ዲስትሪክት ብቻ ብንወስድ በዲስትሪክቱ ስር ባሉ ቅርንጫፎቻችን ከ100 በላይ ወደ 101 የሚሆኑ ትራክተሮች እና 6 combine harvester ኦች በመተላለፍ ሂደት ላይ ናቸው ያሉት ማለት ነው። ቀደም ተብሎም የተላለፉም አሉ። ዛሬ ያስተላለፍናቸው የትራክተሮች 9 ትራክተሮች የዚሁ አካል ናቸው ማለት ነው። እና እንደ አጠቃላይ ግን ከ100 በላይ ትራክተሮች እና ወደ 6 የሚጠጉ የ combine harvester ኦች በተለያየ ግዢ ሂደትን በማለፍ የተሰጡም አሉ፣ በመተላለፍ ሂደት ላይም ያሉ አሉ ማለት ነው።
ከኢትዮጵያ ልማት ባንክ በሊዝ ፋይናንስ የትራክተር ባለቤት የሆኑት ደንበኞችም ድጋፉ በአካባቢ ያለውን የግብርና ዘርፍ ምርትና ምርታማነት በእጅጉ የሚደግፍ መሆኑን ነው የተናገሩት።
ገና የመጀመሪያዎች ነን እኛ ማለት ነው። ይሄን ትራክተር መውሰዳችን እንደ አካባቢ እንደኛ አርሶ አደር ሌላ ሰው የለም። ገና የመጀመሪያዎች እኛ ነን። በጣም ትልቅ አስተዋጽኦ አለው ብዬ አስባለሁ።
በዛሬው ዕለት ደግሞ ሁለት ትራክተሮችን እቀበላለሁ። ስለዚህ አጠቃላይ ከልማት ባንኩ ጋር ሶስት ትራክተሮችን ተቀብዬ ስራ እየሰራሁ ነው ያለው። ኢትዮጵያ ልማት ባንክን በጣም በጣም እናመሰግናለን። እናትህ፣ አባትህ፣ ወንድምህ፣ ጓደኛ፣ በአቅራቢያ ያለ ሰው ሊያግዝህ በማይችል መልኩ እያገዘ ገንዘብ እንድንቆጥር፣ ከመንግስት ሰራተኛ ተነስተን ገንዘብ እንድንቆጥር፣ በውስጣችን ሌላ ሰው እንድንቀጥር ያደረገ ተቋም ስለሆነ ይህን አጠናክሮ መቀጠል መቻል አለበት ብዬ አስባለሁ። አመሰግናለሁ።
በዚህ የትራክተር ርክክብ ስነ ስርዓት ላይ የተገኙት የግብርና ሚኒስትር ዴኤታ አማካሪ ደረጀ አስማማው የኢትዮጵያ ልማት ባንክ የግብርናውን ዘርፍ ምርትና ምርታማነት እንዲያድግ እንዲሁም እንዲዘምን ሚኒስቴር መስሪያ ቤቱ እየሰራቸው ያሉ ስራዎችን በእጅጉ እያገዘ መሆኑን ነው የገለጹት።
የግብርና መካናይዜሽን የመጀመሪያውና ዋናው በመሆኑ ለዚህ ደግሞ አስኳል ሊሆን የሚችለው አርሶ አደሩ ከሞፈርና ከቀንበር ወጥቶ በትራክተር ሊያርስ የሚችልበት ሁኔታ እንዲፈጠር የኢትዮጵያ ልማት ባንክ የአንበሳውን ድርሻ ወስዶ በዚህ ረገድ የሚሰሩ ስራዎችን እንዲያግዝ እንዲደግፍ በተቀመጠው አቅጣጫ መሰረት ለቡሬና ለአካባቢው አርሶ አደሮች ሞዴል ሊሆኑ የሚችሉ አስኳል ሊሆኑ የሚችሉ አርሶ አደሮች በዚህ በተመቸና በአማረ ሁኔታ ርክክብ የተፈጸመበት ሁኔታ እየተፈጸመ ያለበት ሁኔታ በመፈጠሩ በራሴም በግብርናም ስም በተለይ በዚህ ዘርፍ ለመሰማራት ግንባር ቀደም ለሆናቸው አርሶ አደሮች በድጋሜ እንኳን ደስ ያላችሁ ለማለት እወዳለሁ።
በሊዝ ፋይናንስ ትራክተር የቀረበላቸው ደንበኞች ደስታቸውን በመግለጽ ባንኩ በቀጣይም የሚያደርገውን ድጋፍ እንዲያጠናክረውና ሌሎችንም እንደነሱ ተጠቃሚ እንዲያደርግ መልእክታቸውን አስተላልፈዋል።
እኔ ዛሬ በጣም አዲስ የልደት ቀን ማለት ነው። በጣም ተደስቻለሁ። ልማት ባንክ ለእኛ ላደረገው አስተዋጽኦ በጣም በጣም እኔ ምስጋናዬን ራሱ መግለጽ አልችልም፣ በዚህ አልገልጸውም እና በጣም ደስ ብሎኛል። የደስታ ቀኔ ነው።
የኢትዮጵያ ልማት ባንክ ይሄን ስላደረገልኝ፣ ይሄን ስለሰጠኝ በጣም ነው ደስ የሚለኝ። በጣም አመሰግናለሁ። እኔ ደግሞ ይሄንን መልሼ ሌላ ነገር እንዲሰጠኝ ነው የምጠብቅ። በዚህ ስራ ይቆማል ብዬ ወይም ባንኩ ይሄ በቃሻል ብሎ እንደማይለኝ ተስፋ አደርጋለሁ።
ዛሬ የበለጠ ደስታ በእውነት አይቼም ሰምቼም አላውቅም። ቦርቅ ያለው ማለት ይችላሉ። ልማት ባንክ በእውነት ልማት በእውነት እንደዚህ አይነት የልማት ድርጅት አይተንም አናውቅም።
መልካም
እንደዚህ አይነት ስራም ሲሰራ ለገበሬው ውስጥ ገብቶ detail እዚህ ውስጥ ገብቶ እንዲህ አይነት ነገር ሲሰጠን እኛ እጅግ በጣም ቦርቀናል፣ ተደስተናል።
መልካም መልካም።
ፋሲካ ነው በቃ።
የኢትዮጵያ ልማት ባንክ እንግዲህ አርሶ አደሩ በእንዲህ መልኩ ያቀረባቸውን የሊዝ ፋይናንስ ጥያቄዎች መነሻ ማድረግ ለአርሶ አደሩ ትራክተሮችን አስረክቧል። ትራክተሮቹን የተረከቡ አርሶ አደሮችም አሁን ላይ እየሰሩ ያሉትን የግብርና ስራ ይበልጥ ለማዘመንና ይበልጥ ለማሻሻል እጅግ አጋዥ መሆኑን አንስቷል። ሌሎች አርሶ አደሮችም የእነሱ እድል ደርሷቸው እንዲጠቀሙ ባንኩ የሚሰራውን ስራ አጠናክሮ እንዲቀጥል ነው ጥሪያቸውን ያቀረቡት።
ውድ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በተከታይነት ወደ እናንተ የምናደርሰው ከስኬት በስተጀርባ የተሰኘው ፕሮግራማችን ነው። ባልደረባችን ትዕግስት ንጉሴ እንደሚከተለው አዘጋጅተዋለች። ተከታትለን እንመለስ።
የመቶ አለቃ ጠንካራ ጎኑ ያለ እረፍት ከስራው ውጭ የሚያስበው ነገር የለም።
Partner ኤ በጣም ጠንካራ፣ አንድ ነገር ካለመ ወደኋላ የማይል፣ ለስራው ብቻ የተፈጠረ፣ ስራውን የሚወድ፣ አገሩን የሚወድ፣ መልካም ባይሆን አልሰራም ነበር ከሱ ጋር እስከ ዛሬ። መልካም ሰው ነው፣ እውነተኛ ነው፣ ታማኝ ነው። ምንም ነገር እኔን ወደኋላ የሚለው ነገር የሌለ።
ሻለቃ አለማየሁ አምደ ማርያም እባላለሁ። የአለማ ፋርምስ ዋና ስራ አስኪያጅ እና የአለማ ካውዳይስ መኖ ፋብሪካ የቦርድ አባል ነኝ። ሰራዊቷ ውስጥ በነበርን ጊዜ በወንድማማችነት፣ በመደጋገፍ፣ ለአንዳችን አንዳችን ደጋፊ በመሆን በጋራ ጠላታችንን ስንዋጋና ስንከላከል የነበርን ነበር።
መቶ አለቃ ለማ አስፋው እባላለሁኝ። የአለማ ካውዳይስ የመኖ የእንስሳት መኖ ፋብሪካ ስራ አስኪያጅ ነኝ። መኖ ለመስራት አይደለም የጀመርነው። በመጀመሪያ ጥቂት ጫጩቶች አግኝተን 1000 አካባቢ ጫጩቶች አግኝተን እነሱ ጫጩቶች ስናሳድግ የግድ ለካ ለጫጩት መኖ እንደሚያስፈልግ ነው። መኖ የግድ ለማንኛውም ለሰው ልጅ ምግብ እንደሚያስፈልግ ሁሉ ለማንኛውም እንስሳ መኖ ያስፈልገዋል።
አንድ የውጭ ሀገር ዜጋ 1500 ብር በብድር ሲሰጠን ነው ካፒታላችን የመጀመሪያው 1500 ብሩን ወሰድንና 1000 ብር ለዶሮ መግዣ ቀብድ ከፈልንና 500 ብር ደግሞ መርካቶ ሙቀጫ ተራ ታውቂዋለሽ? እዛ አካባቢ ሄደን ይሄ የጣሳ ገሮይና የእንትን ክብ ጣሳ እሱም ገዛን። ይሄ ቡና የሚጠጡበት ክብ ትሪ ገዛን። እሱም መጠጫ አደረግነው። ቆርቆሮ ቀጥቀጥና መመገቢያ ያደረግነው። እንጨት ግን የወዳደቁ እንጨቶች ፈልገን መመገቢያ ያደረግነው። ያ መጠጫ ሆነልን። ራሳችን ጉድጓድ ቆፈረን።
መኖ እየሄድን ከሌላ ቦታ ወይ እንገዛለን ወይንም ደግሞ ጥሬ ዕቃ ገዝተን ራሳችንን አደባልቀን በአካፋ እንመግባቸው ነበር ያኞቹን ዶሮዎች። ከዛ በኋላ ነው ይሄን አሮጌ ዕቃ የውጭ ድርጅት ነበረ፣ ከሱ ድርጅት አምጥተን አቋቁመን ራሳችን ትንሽ የተሻለ የተሻለ ስራ እዛ ጀመርነው። ያደገ ሲሄድ ገንዘብ በጣም እያጠረ ይሄዳል። ስለዚህ በአነስተኛ ነው የጀመርነው። የግድ ከባንክ ጋር መስራት ስለሚገባን የኢትዮጵያ ልማት ባንክን ነው ሄደን ከነሱ ጋር ነው ግንኙነት። ለምን የኢትዮጵያ ልማት ባንክ agro processing ዋናው target ኡ ነው። ዋናው ዓላማው በኢትዮጵያ ውስጥ ልማት እንዲመጣ፣ እርባታዎችን የሚያበረታታ፣ agro processor ኦችን የሚያበረታታ፣ agro industry ንም የእሱ ጉዳይ ስለሆነ direct ከኛ ስራ ጋር የኢትዮጵያ ልማት ባንክን ስለሚመለከተው ከነሱ ጋር ነው። ያ ብቻም አይደለም። የኢትዮጵያ ልማት ባንክ ከማንኛውም ከሌሎቹ ባንኮች ጋር ሲታይ interest ኡ የሚያበረታታ ነው።
በ Development Bank በፈቀደልን ብድር meat processing የተለያዩ የአለማን sausage ኦች አይተሽ እንደሆነ እነኛን የምናመርትበትን ማሽነሪዎች አመጣ። ስለዚህ modern የሆነ የስጋ ምርት ማምረት ቻለን ማለት ነው። ይህን ደግሞ ትልቅ ድጋፍ ያደረገልን Development Bank ነው። ይህንን እሱ ስላደረገልን ከውጭ የሚገቡ sausage ኦችን ወይም እኛ በሀገራችን ሞርተዴላ ብለን የምንጠራቸውን ham ኡን ምኑን ሀገራችን ውስጥ አምርተን ለ five star ሆቴሎች፣ ለትልልቅ ሱፐር ማርኬቶች ማቅረብ ቻልን ማለት ነው። በሚሊዮን የሚቆጠር ዶላር ከውጭ ምንዛሪን ሀገራችንንም ማውጣት አዳናት ማለት ነው።
የመጀመሪያ አካባቢ መጠነኛ ነው የተለቀቀው። ትዝ ይለኛል። አሁን figure ኡን በትክክል ባላስታውስም በጣም አነስተኛ ገንዘብ ነው። በ10 ሚሊዮን ብሮች ይመስለኛል። ያመጣነው ነገር ቢኖር ይሄ pellet machine የሚባል ነገር ነው ያመጣነው። በዛ እና ተጓዳኝ ነገሮች ከሱ ጋር ያሉትን ነው ያስገባነው። በዛም ትልቅ ውጤት ነው ያገኘነው። የምንሰራው የተለያየ የእንስሳት መኖ ነው።
በእንስሳት መኖ ስንል እንግዲህ ብዙ አይነት እንስሳ አለ። Even ዶሮ እንኳ ብንል ዶሮ ብዙ አይነት ዶሮ አለ። እንቁላል ጣይ ዶሮ አለ፣ የስጋ ዶሮ አለ፣ የዘር ዶሮ አለ፣ ጫጩት አለ፣ ቄብ አለ። ለእነኚህ ሁሉ እንደ አይነታቸው የተለያየ መኖ ነው የሚሰራው። ዓለም አቀፍ ደረጃውን የጠበቀ ለምሳሌ አንድ ስጋ ዶሮ ምን አይነት energy፣ ምን አይነት ፕሮቲን ይፈልጋል ወይም ነው ሌሎቹን essential amino ያ ተጠንቶ በሚገባ ጥሬ እቃዎች ሁሉ ተመርምሮ ደረጃቸው ታውቆ በዛ ደረጃ የሚሰራ ነው። የስጋ ዶሮ በ60 ቀን ነበር የምናርደው። ምክንያቱ ያኔ እንደዚህ pelletize የሆነ እንደዚህ የተስተካከለ መኖ አልነበረ፣ ዱቄት ነበረ፣ powder መኖ ነበር የምንሰጣቸው እና በ60 ቀን ነበር የምናርደው። አሁን ግን ተሻሽለን 20 ቀን ቀንሰን ወደ 40 ቀን አካባቢ plus or minus በ40 ቀን the same ዶሮ ለእርድ ይደርሳሉ ማለት ነው።
በ10 ዓመት ውስጥ ገደማ ወደዚህ ደረጃ 150 ሰው ገደማ ደረስን። በ20 ዓመት ውስጥ ወደ 300 ደረስን። በ30 አሁን ዓመቶች ውስጥ ደግሞ ወደ 600 ሰው ደርሰናል ማለት ነው። በመኖ ፋብሪካው ደግሞ ወደ 300 ሰው ደርሰናል። 900 ሰው ነው። ይሄ ብቻ አይደለም። ትልቁ አለማ ውጤት መኖ ሰተናቸው፣ ጫጩት ሰተናቸው፣ ክትባት ሰተናቸው በቢሾፍቱና በሌሎችም የኢትዮጵያ ከተሞች ላይ ዶሮ እርባታ ላይ የተሰማሩ ሰዎች በሺዎች የሚቆጠሩ ናቸው። በጣም በርካታ ሰዎች ናቸው።
እንግዲህ የኛ ፋብሪካ በአገሪቱ ውስጥ ከሚመረተው 80% በላይ እስከ 80% ያለው የሀገሪቱን ከምዕራብ፣ ምስራቅ፣ ሰሜን፣ ደቡብ እንሸፍናለን። ለዚህም እስከ 200 የሚደርሱ dealer ወይንም ደግሞ በኮሚሽን አከፋፋዮች አሉ በየክፍለ ሀገሩ። በአመት ባለፈውም ያው እንትን ያለው እስከ 2 ቢሊዮን ብር ሽያጭ አለው።
የኢትዮጵያ ልማት ባንክ ወደ ስራው ከመግባትሽ በፊት future ሽን በትክክል እንድታይ ሊረዳን የሚችል ከዛ የተማርነው ትምህርት ብዙ ነው።
By the way ለኢትዮጵያ ልማት ባንክ እኔ ትልቅ አክብሮት ያለኝ፣ ያሳደገንም አብረን እኛን ያሳደገን ማለት ይችላለሁ። ይህም ፋብሪካን በተለይ በተመለከተ ልማት ባንኩ ከፍተኛ የሆነ የራሱ ሕግና ስርዓት አለው። ያ ሕግና ስርዓት ተከትለሽ ለመስራት ከፍተኛ ጥረት ከአበዳሪው ከተበዳሪው ግለሰብ ይፈለጋል።
እንደ ስሙ ኢትዮጵያን ለማልማት የቆመ መንግስታዊ ድርጅት ነው። ስለዚህ ልማት ባንክ ጋራ በዶሮ ሀብት ልማቱም በመኖ ፋብሪካውም አብረን በመስራታችን ትልቅ ውጤታማ ሆነናል።
እስካሁን ሁለት ጊዜ ነው ሶስት ጊዜ ተበድረናል። የመጀመሪያ ብድር ጨርሰናል። ሁለተኛው ብድር አጋማሽ ላይ፣ ሶስተኛውን ጀምረናል። የሚቀጥለው አራተኛም አምስተኛም ብድር ልንጠይቅ እንችላለን።
ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። በመጨረሻ ወደ እናንተ የምናደርሰው ድራማ ነው። ግቢው የተሰኘ ድራማ ክፍል 1 እና ክፍል 2 ወደ እናንተ ማድረሳችን የሚታወስ ነው። ክፍል 3 ደግሞ በተከታይነት ወደ እናንተ ይደርሳል።
እንዳልኳችሁ እንግዲህ ዛሬ እንግዲህ አቶ ከበደ ለግቢያችን ለአካባቢያችን ይበጃል ይጠቅማል ያሉትን አዲስና ለየት ያለ ሀሳብ ይዘው መጥተዋል። ሁላችሁም ዝም ብላችሁ አዳምጡ። አቶ ከበደ አሁን ይናገሩ።
ዛሬ ከድህነት የምንወጣበትን ሐሳብ ማምጣት አለብን። በመጀመሪያ እዚህ ግቢ ያለን ነዋሪዎች በጋራም በግልም እስኪ ምን አለን ምን የለንም?
እንዴ እንዴት ነው ነገሩ? በእድሩም በምኑም በምኑም የሰበሰብነው ገንዘብ አለ አይደለም እንዴ?
አዎ እሱ አንዱ ነው።
ስለዚህ እሱን አከፋፍሉን።
ይቅርታ አድርጉልኝና እንዲህ ሁሉ በአንድ ጀንበር አይሳካም። ስለዚህ ቶሎ ቶሎ ማለቱን ትተን ረጋ ብለን አስበን ብንጓዝ የሚሻል መሰለኝ።
አዎ ለዚህ ሁሉ ደግሞ መሰረት የሚሆነን የእድራችንን ገንዘብ እርሾ አድርገን አንድ አክሲዮን ማቋቋም አለብን።
አክሲዮን አክሲዮን ምን አክሲዮን ነው ለጋሲዮን?
አክሲዮን አክሲዮን።
ቆይ ቆይ አትጩህ። ምን ነው ቸሬ? አይደለም ቀስ ብለህ አስረዳ እንዴ።
አ ክ ሲ ወ ን አክሲዮን።
ለማንኛውም አክሲዮን እናቋቁ በሚለው ሐሳብ የምትስማሙ ከሆነ እስቲ መስማማታችሁን በጭብጨባ ግለጹ።
ቸርዬ፣
አቤት ወይዘሮ ላውጋ።
የባለፈው ጉዳይ እንዴት ሆነ?
የቱ? ስንት እኮ የባለፈው ጉዳይ አለ።
የልጆቹ ነው።
እህ ቀለም እያፌ ቁርጥ ይበልልሽ።
አዎ ልጆቹ ተምረው ሊመረቁ ነው አሉ። የእነሱን ጉዳይ እኮ ነው።
አሃ እንዴ እሱማ እድሩ በወሰነው መሰረት እኮ ልብስ ተገዝቶላቸው ተመረቁ። አዎ አልሰማችሁም እንዴ? እንዴ ኖር ኖር
ምን ተገኘ ጎበዝ?
ናደውዬ እንዴት ነህ? ደህና እንዴት ነህ?
እንዴት ዋላችሁ? እንዴት ዋላችሁ? በእግዜር በእግዜር በመድኃኒዓለም እንደው ምን ተገኘ በሞቴ?
እንዴ እኔማ ሁልህ አሁን እኮ ቸሬ ነው የሚነግረኝ። ለዛች ላስካለ ወንድምና ለማን ነው? አዎ እንትኑ እድሩ በተስማማው መሰረት ሱፍ ተገዛና አስመረቅን ሲለኝ ደስ ብሎኝ እኮ ነው። ፈጠነ ነው እንዴ ስሙ?
ኧረ እባክሽን አትሳሳች። እንዴ ፈጠን አይደለም
ምንድን ነው?
አትሳሳች አልኩሽ እኮ።
ምንድን ነው መሳሳት?
መሳሳት ነዋ። ይኸውልሽ ያብዬን ወደ ምያ አታድርጊ። ፈጠነ ሳይሆን ዘገየ ነው ስሙ።
ውይ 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 ተዋት እባካችሁ። ቀለምዬ እኮ ስም መያዝ አይሆንላትም። እውነቴን ነው እኮ ባለፈው ራሱ ገበያ ሄደን ተፈራ ነው ስሙ ብዬ ነግሬያት እዛ ገበያ መካከል ተፈሪ ስትል አይ ቀለምዬ እንደው አዎ
የሆነ ሆነና እንደው ላውጋሽዬ ምን ተገኝቶ ነው ልልታው?
እኔማ ሁልህ አሁን እኮ ቸሬ ነው የሚነግረኝ። ድሩ በተስማማው መሰረት ሱፍ ተገዛና አስመረቅን ሲለኝ ደስ ብሎኝ እኮ ነው።
እኔ የምለው ይሄ መቼ ታዲያ አዲስ ሆነ ብላችሁ ነው? ከዚህ ቀደምስ ይሄ ማነው ታሞ ነበረ ስሙ ጠፋኝና የታመመ ጊዜ እንዴ ከትልቅ ሆስፒታል ወስደን በድሩ ገንዘብ አሳክመናል አይደል ነው እንዴ? ታዲያስ
አራጌ ነው ስሙ።
አራጌ ነው
አራጌ
አራጌ። አዎ
አራጋው አራጌ አይደለም አንቺ አራጋው።
ታዲያ አታጨበጭቡም እንዴ? ጎሽ
ኧረ ተው ኧረ ተው ኧረ ተው ኧረ ተው። ይኸውልህ እንዲሁ ይሄ ጭብጨባ እንዲያው እንደዚህ ለክፎ ይቅር። እንዲህ ይኸውልህ ኋላ ብዙ ጭብጨባ ስላለ ቆጠብ አድርገው።
ይሄ እጄ እንዳይደክመኝ ብለህ ነው?
አይ ናደውዬ እጅህ እንዳይቃጠል ብለው ነው።
አቤት ቤት መቼም ተጋገዙብኝ።
አይ አይ ላቅዬ ላቅዬ ነይ ወዲህ።
ኧረ እዚህ ሆናለሁ፣ እዚህ ሆናለሁ፣ ቸሬ እዚህ ሆናለሁ።
እንዴ ላቅዬ ነይ እንጂ ግድ
ኧረ እባክህ ቸሬ ቁጭ በል፣ እንዳይገባም እዚህ ሆናለሁ። አሃ
ወለላ ነያ ወዲህ ይሻላል።
ይሁን፣ እዚሁ እናለሁ።
እሺ።
እኔን ያልገባኝ የምንሰማራበት ስራ ነው። ይሄንን ስራ መምረጥ ለምን አስፈለገ?
አሁንም ስለመረጥነው ስራ ልናወራ ነው እንዴ?
ወይ ላቀች፣ ሰባቴ ለካ አንዴ ቁረጥ ይባላል።
አቶ ቸሬ እንደው ዛሬ ደግሞ እንደው ነገሮችን ሁሉ የምታስረዳው በተረት ነው በምሳሌ ነው።
ልጨምራ?
ምን ተረት?
ተረት ሳይሆን ምሳሌ ነው። ነገር በምሳሌ ጠጅ በብርሌ ይባላል። ላቅዬ
በቃ በቃ ገብቶኛል፣ ገብቶኛል፣ ገባኝ።
አፈር ስሆን አንድ ልጨምር፣ አንድ ብቻ።
ቸሬ
አጥብቆ ያሰረ ዘቅዝቆ ይሸከማል ይባላል።
አሃ ግሩም ነው። እስቲ አንዴ አጨብጭቡ።
ይበቃል። ሁላችንም ከእድራችን ተነስተን ከድህነት ለመላቀቅ የመረጥነውን የስራ ዘርፍ ማወቅ አለብን። ይኸውላችሁ መቼም እንዲህ አይነት ስራ ስንመርጥ በደንብ አስበን ተጨንቀን ተወያይተን ነው የመረጥነው። የስራ ዘርፍ የዳቦ ማምረቻና ማከፋፈያ ነው።
ዳቦ ዳቦማ ጥሩ ነው። ንጉስ ቢሉ እንደኔ አይነቱ ባተሌ፣ ትልቅ ቢሉ ትንሹ፣ ወጣት ቢባል አዛውንቱ፣ ሕፃን ቢባል ሴቱ ቢባል ወንዱ የሚመገበው እኮ ዳቦ ነው አይደለም? ታዲያስ
አንዱ መነሻችን ይሄ ነው። የዳቦ ምርት በየትኛውም ጊዜ በየትኛውም ሰዓት ተፈላጊ መሆኑ ላይ ነው። በተጨማሪ ደግሞ በአቅራቢያችን የዳቦ ማምረቻም ሆነ ማከፋፈያ አለመኖሩ ነው።
ይሄ በጣም ልክ ነው። እኛም ብንሆን ጠዋትና ማታ ዳቦ ለመግዛት ረዥም መንገድ አቋርጠን ነው የምንሄደው። በአካባቢያችን ዳቦ ቤት የለም።
አዎ፣ ሌላኛው ደግሞ ለዳቦ ግብአት የሚሆነውን ስንዴ በአቅራቢያችን ካሉ ገበሬዎች ማግኘታችን ነው።
እንዴታ! በዙሪያችን ያለው ገበሬ እኮ ስንዴ አምራች ነው።
ሌላው ደግሞ የኛ የሆኑ በርካታ ወጣቶች ትምህርታቸውን ጨርሰው ስራ የላቸው። ይሄ ዳቦ ማምረቻና ማከፋፈያ ተከፈተ ማለት ለእነዚህ ወጣቶች የስራ እድል ፈጠርንላቸው ማለት ነው።
በእውነቱ ይሄ በጣም ጥሩ ፍተሻ ነው። ድህነት ተቀነሰ ማለት እኮ ቁጭ ብሎ የሚበላው ሰርቶ አትርፎ ሲገባ ማለት ነው። እና አንድ አታጨበጭቡ።
አይ ቆይ ቆይ ቆይ፣ እንዴ በኋላ አንድያችሁን ስለምታጨበጭቡ ይብቃ።
ማነህ ሰብሳቢ? እንደው የምንቆይበት ነገር አለ እንዴ?
አዎ አለ። ዋናው ጉዳይ ይህንን project proposal ወረቀት ላይ ማስፈርና ማስቀመጡ ነው።
አሃ፣ ለመጻፍ ለመጻፍማ ቸሬ አይበቃም እንዴ?
ወይ ቸሬ! እንዴ ይሄ እኮ ዝም ብሎ መለቅለቅ ብቻ አይደለም እኮ እንዴ፣ ጭንቅላት እኮ የሚጠይቅ ስራ ነው።
ይኸውላችሁ ልንሰራ ያሰብነውን ዋና ዋና ስራ፣ የሚያስፈልገውን ግብአት፣ የሚያስፈልገውን የሰው ኃይል፣ የሚያስፈልገውን በጀትና ሌሎችንም ነገሮች አካተን የምንጽፍበት ነገር ነው።
እኛ እንደሆነ አልተማርንም። ታዲያ ማን ሊሰራልን ነው?
ከፍለን እናሰራ ብንልም እኮ ሂሳቡ ቀላል አይደለም።
ይሄ proposal የሚሰራው በእውቀት ነው። የሁላችንንም ሀሳብ ይዞ ገንዘብ የሚያበድሩን ሰዎች ጋር የሚገባር ስለሆነ በጥንቃቄ መጻፍና መቀመጥ አለበት።
እዚህ ጋር የፕሮጀክቱን proposal በመስራት እኔ አግዛለሁ፣ እኔ እሰራዋለሁ።
እሺ፣ አንቺስ ስልጠናው አለሽ? እውቀቱ አለሽ?
አዎ፣ የልማት ባንክ ስልጠና ወስጃለሁ። በዛ ላይ ደግሞ እኛ ፕሮፖዛሉን መስራት ከጀመርን የባንኩ ባለሙያዎችን በሀሳብ ያግዙናል።
በጣም ጥሩ። እንዴ ለዚህ እኮ ነው ጭብጨባ የሚያስፈልገው። አንዴ አጨብጭቡ። አዎ።
እንግዲህ ያው አሁን እንደተናገራችሁት ልማት ባንክን መርጠናል ብላችኋል። እስቲ እንደው ልማት ባንክን በምንና በምን ምክንያት እንደመረጣችሁ ታስረዱን።
ይህን ጥያቄ እነ ወለላ በደንብ አድርገው ሊመልሱትና ሊያብራሩት ይችላሉ።
ልማት ባንክን ስንመርጥ በማስተዋል ነው። ብዙ ቦታ ዞረናል፣ ብዙ ቦታ ተንከራተናል፣ ሁላችሁም እንደምታውቁት።
እሱማ ልክ ነው። ባለፈው ቸሬን ብደውልለት እንደተደገመበት አህያ ከተማ እየዞርን ነው ብሎኝ አይደለም እንዴ የነበረው?
አዎ፣ በዛ ላይ ደግሞ ልማት ባንክን የመረጥንበት ዋና ነጥቡ ምንድን ነው? አንደኛ በዝቅተኛ ወለድ ነው የሚያበድረን። በዛ ላይ ደግሞ 20/80 የሚባል የብድር አገልግሎትም አላቸው።
ሁለተኛ ሲያበድሩን በአጭር ጊዜ ክፈሉ ብለው አያጣድፉንም። የአጭርና የረዥም ጊዜ የብድር አገልግሎት አላቸው።
ሶስተኛ እኛ የመረጥነውን የስራ አይነት ባንኩ ያበረታታል።
አዎ፣ በዛ ላይ ደግሞ ከኛ የሚጠበቀው 20% ብቻ ነው። 80%ቱን ከራሱ በማድረግ የምንፈልጋቸውን የዳቦ ማሽኖች ከሀገር ውስጥም ከሀገር ውጭም ገዝቶ ያቀርብልናል።
ማሽኖቹን ከሀገር ውስጥም ከውጭም ካሉበት በጥራት ገዝቶ ያቀርብልናል።
አንቺ ደግሞ እልልታው ስራው ሲጀመር ይሻላል አይደለም እንዴ?
አዎ፣ ብድሮቻችንን ከፍለን እንደጨረስን ማሽኖቹ የራሳችን ነው የሚሆኑት። ልብ አድርጉ፣ እዚህ ጋር ጠንክረን ከሰራን ከዚህም በተሻለ በ agro processing የተሻለ ስራዎችን መስራት እንችላለን።
ጠንክረን ከሰራንና ራሳችንን ካሳደግን ፓስታና መኮሮኒ የብስኩት ውጤቶችን የምንሰራበትን ፋብሪካ መክፈት፣ ወደ agro processing ማደግ እንችላለን።
አሀ ያኔማ እንግዲህ ተሰብስበን ቀብር ነው የምንሄደው።
ቀብር?
አዎ ላቅዬ፣ ይኸውልሽ አንቺን የተጣመመ ጣሳ እኔን ደግሞ አመድ የነፉበት ድብኝት ያስመስሎ የጣለንን ድህነትን ለአንዴና ለመጨረሻ ቀብረን እንመለሳለን። አይደለም ይኸው ነው እንዴ?
እስቲ አንዴ የዛሬው ስብሰባችን ለየት ያለና አጭር ነው። እሺ።
ቸሬ።
አቤት።
የእኛን አመል እያወቅኸው።
መቼም ቅድም እንዳልኳችሁ እድር ለሰው ልጆች በጣም ጠቃሚ ነው። በእድራችን ብዙ ተጠቅመናል።
አዎን።
ትብብራችንን አይተናል። እንግዲህ በእድራችን ባቋቋምነውና በቆጠብነው ገንዘብ ስራ እንድንሰራበት ወስነን አልነበረም እንዴ?
አዎ።
ወስነናል አይደለም?
አዎ።
አዎ።
ይኸውላችሁ የሚያስፈልገውን አዘጋጅተን ጥናቱን አስጠንተን እኛም ክትትል አድርገን እነሱም ተመልክተው ጥያቄያችንን ተቀብለውናል። ይኸውላችሁ የኢትዮጵያ ልማት ባንክ የሊዝ ፋይናንስ ተጠቃሚ አድርጎናል። አዎ ተቀብሎናል።
አዎ አዎ፣ ደረጃውን የጠበቀ ዳቦ ማምረቻና ማከፋፈያ ተቋም ልናቋቁም ነው።
አዎ። አዎ።
አዎ ተቋም እኮ ነው።
ይኸውላችሁ እንግዲህ ወገባችንን ጠበቅ አድርገን ለስራ መዘጋጀት ነው።
ለስራ መዘጋጀት
ከእንግዲህ በኋላ የሚባክን ጊዜ አይኖረንም።
ትክክል ነው። እንግዲህ የዛሬው ስብሰባችን በዚሁ ይጠናቀቃል። ሁላችንም ወደ ስራ።
ውድ ተመልካቾቻችን እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። የዚህ ሳምንት የአፍላገ ልማት ፕሮግራማችን በዚሁ ተጠናቋል። እኔ ትዕግስት ንጉሴና ተመስገን መንግስቴ ፕሮግራሞቹን ወደ እናንተ በማድረሱ በኩል አብረናችሁ ቆይታ አድርገናል።
ሳምንት በተመሳሳይ ሰዓት ሌሎች ዝግጅቶችን አካተን ዳግም ተመልሰን እንገናኛለን። እስከ ሳምንት ጤና ይስጥልኝ።